ላይ የተዘመተው፣ ጎጃም ላይ የተዘመተው ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ የሚለው ማለት ነው። በቃ ዘመነ ካሴ፣ ዘመነ ካሴ የሚሉት ለዛ ነው። ለዚህ ነው ዘሜ እንዲህ ያለኝ እንግዲህ እንትን ብሎ ዘመዴ ሰምተሃል አይደል እያለ ማለት ነው። እኔና ዘመነ ሁልጊዜ እናወራለን። እነሱ ዘመነ ዘመዴ ዘመነ ሞተ ብሏል ብለው ዋይ ዋይ ይላሉ። እንተው እንጂ ትልቅ ሰዎች አይደላችሁ እንዴ? ትልቅ ሰዎች አይደላችሁ?
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
ታዲያስ ዘመን ሚዲያ ዘመቻ ሚዲያ መቼም እኮ ቆይ እስቲ ልድገምላችሁ ጉጉት እንድትሉ ነው። መቼም ያው መቼም እናንተ ጥሩ ሰዎች ናችሁ ብዬ ነው እኔ እንትን የምለው፣ እንድትጓጉ ብዬ ነው።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ፣ በጣም እናውቃታለን። ቀጥሎ ያሉትን ነገሮች ማውራት ስለማልፈልግ ነው። ለዚህ ነው የተዘመተበት። እንትና ላይ የጻፋችሁልኝ ነው ሰዎች፣ አፍንጫ ውስጥ ነጭ ነገር አለ ያላችሁት ሸበትኩ እኮ። ይሄ ሁላ ሽበት ሆነ እንጂ ሌላ አይደለም። ሽበት ሆነ። ይሄ እዚህ ሸበተ፣ በቃ አለቀ። ዘመዴ ጋሼ አባባ የሚባልበት ጊዜ መጣ። ሁልጊዜ የሀረር ሰው ስለሆንኩ፣ ፍንዳታ ስለሆንኩ ነው እንጂ በቃ አለቀ። ይኸው እዚህ ውስጥ ያለው ፀጉሬ ሁላ ሸበተ፣ ጆሮዬ ሁላ ሸበተ። እንግዲህ ተሳቆ አንድ ሰው ነጭ ነው ዘመዴ እዚህ ውስጥ አለ ይለኛል። እና ቴት አባቴ ላምጣልህ፣ ቆይ ቆርጠዋለሁ። ሌላ ቀን ስመጣ ቆርጬ ያመጣዋለሁ እንጂ ሌላ ነገር የለም። ስለዚህ እስክንድር በገባበት ቦታ ማስታረቅ ሲችል ሸዋን ሁለት ቦታ ከፈተ። እስክንድር ሁልጊዜ በደረሰበት ቦታ መሀይምናንን ነው የሚመርጠው። ታዛዦችን ነው የሚመርጠው። ያውቃቸዋል። የገንዘብ ሱስ ያለባቸውን፣ የእውቀት ድካም ያለባቸውን በቃ ያውቃቸዋል። መርጦ ነው የሚይዛቸው። መርጦ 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 እንደገና አማራ ጠል የሆኑ ያውቃቸዋል። አማራ ጠል ከ G7 ጋር ከማን ጋር ግንኙነት የነበራቸውን ያውቃቸዋል። እነዛን ነው የሚይዘው። ከዛ ሌላው ጠላቱ ነው። አለቀ። የተማረ ሰውማ ጠላቱ ነው። የእስክንድር የተማረ ሰው፣ እንደ እስክንድር የተማረ ሰው ጠላት የለም። ባልደራስን ማቋቋምና ማሳደግ ሲችል የመረጠው ማንን ነው? እነ ስንታየው እነሱን ይዞ በቃ እዛ እነ አስካል እነ ማን እነ አስቴር እነማ ይዞ ምስኪን ሴቶችን ይዞ ዋይ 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 ዋይ፣ ዶክተሮቹ ሲመጡ ምኖቹ ሲመጡ ጥፋ ከዚህ፣ ከዛ ከተራ አስከባሪዎች ጋር ከምኖች ጋር ከወያሎች ጋር እየታየ እዛ እዚህ እየተባለ እሱማ በቃ ቱት መሪ ማለት ይሄ ነው እየተባለ እያደነዘዘ አንዲት ጠብ የምትል ነገር ሳይሰራ አፈር ከድሜ ያበላው። ለዚህ ነው ግንባሩንም ሲመሰረት፣ ግንባሩን ሲመሰረት ኮሚቴው አይታወቅም። ገንዘብ ያዡ ብቻ ነው የሚታወቅ። ገንዘብ ያዡ እህትማማች አግብተው ታዲያ እንዴት ይሁን? ይሄ ህዝብ ሁለት ሰዎችን በአማራ ደም ቤተሰብ መምራት አለበት? ቤተሰብ ማሳደግ አለበት? የለበትም። አሁን ይህን አማሮች ደፍረው ወጥቶ ቢናገሩት እኔ አልናገርም ነበር፣ አያገባኝም ነበር። በዚህ መጠን ነቅቶ የሚጋፈጥ አማራ ስለሌለ እኔ መቼም ፈርዶብኝ ያው ከሐረር መጥቼ ዋይ ዋይ ብዬ አስቁሜዋል። አሁን በምድር ላይ ምን ጠፋ? ቁጢ ጠፋ፣ ገንዘብ ጠፋ። ገንዘብ ተከፍሎት እንኳን 100 ፋኖ ላክልኝ፣ ከ100 ጠመንጃ ጋር ገዛሃለሁ፣ 3 ሚሊዮን እንሰጣችኋለን፣ 4 ሚሊዮን፣ ከነንትና ጋር ውጡ፣ ከነምሬ ጋር ውጡ፣ ከነ ዘመነ ጋር ውጡ፣ ከነ ባዬ ጋር ውጡ፣ እዚህ ጋር ግቡ፣ እስክንድር ስር ግቡ ብለው እኛ የለመንነውን ያንን ከህዝብ የተለመነ ገንዘብ እየሰጡ ፋኖ መግዛት አሁን የለም፣ የለም። ቁጢው ቀራ። ምንጩን አደረግኩት። ምንጩን ድርቅ አደረግኩት። ሰማችሁኝ? እግዚአብሔር ይስጣችሁ። ሰማችሁኝ። ስለዚህ አሁን ምን ሆነ? ዘመኑ የወንፊት ሆነ። ዘመኑ የወንፊት ሆነ። ከዚያስ ፋኖ ሶስት አራት አይነት ፋኖ ነው ያለው። ምን አይነት ፋኖ? የእነ እስክንድር ፋኖ አለ። ትግል ጠላፊ፣ ምንም ያልገባው፣ የዳያስፖራ ገንዘብ ዶላር ሲላክለት እግሩን ሰቅሎ የሚበላ፣ ከተማ በነበረ ጊዜ ስራ በነበረው ጊዜ ኑሮ የከበደው፣ አሁንስ በትግል ስም 20,000 ዶላር፣ 30,000 ዶላር፣ 10,000 ዶላር የሚደርሰው እታች ላለው ታጋይ፣ ታጋይ ላለው ፋኖ የማያከፋፍል፣ ከተማ ቤት የሚሰራ፣ ሲኖትራክ ያለው፣ የንግድ መኪና ያለው፣ የንግድ store ያለው፣ በይፋት ጫካ፣ በአባይ በረሃ፣ በወሎ፣ በደቡብ ጎንደር ተቀምጦ ከዛ ይሄ ዳያስፖራ ኩላሊቱ እየፈረጠ እንቅልፍ አጥቶ እየሰራ ያደርስልኛል ብሎ ለዶክተር አምሳሉ ለእነ አበበ በለው በኩል ይሰጣል። ከዛስ እነሱ እዚህ ጧ ብለው እዛ ፏ ብለው ይኖሩበታል። እኔ ፋኖችን አውቃለሁ። ልብ ብላችሁ ቪዲዮ ይዛለሁ። የሁሉንም ፋኖ ቪዲዮ ይዛለሁ። ሸዋ ውስጥ ያለው የነ መከታው ጦር እና አበበ ስቴኪን ይዘው ነው የሚሄዱት። ሁልጊዜ ስቴኪን ይዘው፣ ገበሬው ሽሮ አሮበታል። ፋኖ ነኝ የሚለው ስቴኪን ይዘው ይጎረጉራል። ጺሙ ነው ተቆርጦ፣ ጺሙ ነው ተቆርጦ። አታዩትም እንዴ መከታውን? ሆዱ ቦርጩ ራሱ፣ ቁመቱ ራሱ፣ የጺሙ አቆራረጥ ራሱ። ይሄ ሰውዬ መከታው ቢሰራ ምን ቢል እንደዚህ ይመቸው ነበር? አይመቸው። አቤ ጺቦ ዘበኛ ነገር ነው፣ የባንክ ዘበኛ ነበር። አሁን 40 ሺህ 20 ሺህ ዶላር በየጊዜው ይሄድለታል። ምን ሲል ነው ከይፋት ጫካ የሚወጣው? አይወጣም፣ አይወጣም። ንቅንቅ አይልም። አንድ ከተማ አይዝም። ደብረ ብርሃን አፍንጫ ስር ሆኖ አይነካኩም። ለእንደዚህ አይነት በትግል ስም የብሩ ትክክለኛ ቦታ እንዳይገባ ያደረጉ የወጣት ጡረተኞች፣ የወጣት ጡረተኞች ለይቶ ማውጣት ይገባል። ትክክለኛ ፋኖዎችስ የዶላር መጣ አልመጣ፣ ፓውንድ መጣ አልመጣ፣ ገንዘብ መጣ አልመጣ፣ ዲያስፖራ ደወለ አልደወለ፣ መጣ አልመጣ ደንታቸው አይደለም፣ ህልውና ነው። የመኖር ያለመኖር ጉዳይ ስለሆነ ሁሉን ትተው ተከተሉ። ሁሉን ትተው ወጡ። ወርቁን፣ ብሩን፣ ቤቱን ጥለው ወጡ። ረሃቡን፣ ብርዱን፣ ዝናቡን ሊቋቋሙ ወጡ። አዎ፣ ሙጫ እየበሉ፣ በለስ እየበሉ፣ አጋም ቀጋ እየበሉ፣ አፈር እየበሉ፣ ቅጠል እየበሉ፣ እየተኙ፣ አዎ፣ ከዜሮ ተነስተው በጀግንነት ዳዊታቸውን እየደገሙ፣ ሙስሊሞቹ ቁርአናቸውን እየጸለዩ፣ እየሰገዱ፣ እየጾሙ፣ የአማራ አምላክ እርዳን፣ የሚገደለው፣ የሚሰደደው፣ የሚሞተው አንተ እርዳን ብለው ገብተው ስራቸውን ይሰራሉ። ይሄኛው እግሩን ሰቅሎ ዛሬ ፍየል ይሁንልን እስቲ ፍየል ፍየል ግዛ ይላል። ዛሬ ሀሎ፣ አቤት፣ ምንም ተተኳሽ እኮ የለንም፣ ምንም ጥይት የለንም፣ እናንተ ሳንቲም ላኩልን እንጂ ምናምን ምናምን ምናምን። እዛ እና ገዚታ አልቆባቸዋል፣ አንዳንድ ሺህ አምጡ ምናምን። ሌባ ሁላ የለም እንደዚህ። ይኸው ጎጃም ይለምናል ይለምናል። ጎጃም ማህበረሰቡን አነቃ፣ ህዝቡን አነቃ፣ ገበሬውን አነቃ፣ ምኑን አነቃ፣ ኔትወርክ ሰሩ፣ ምን አደረጉ፣ አለቀ። እነ ባዬ የሚሰጣቸው አለ? እነ ሳሚ ባለድል የሚሰጣቸው አለ? የለም፣ የለም። ከየት አመጡ? ህዝቡን አንቅተው፣ ህዝቡን ሰርተው፣ ኔትወርክ ሰርተው፣ ውጤት አድርገው፣ ከተማ ተቆጣጥረው፣ የመከላከያ ሰራዊቱን ሱዳን እንዲሰደድ አባረው ገብተው፣ አዎ፣ ዩኒፎርም አላቸው፣ ልብስ አላቸው። ወታደራዊ ስልጠና ይሰለጥናሉ። የሚሰለጥነው ወታደር ሁሉ ልብስ አለው። ይለመናል ግን አይለመንም። ለማኙ ማን ነው? ለማኝ የሆነ መተዳደሪያው ያደረገ፣ ትግሉን መለመኛ ያደረገ፣ ድሃ፣ የድሃ አስተሳሰብ ያለው፣ ሰርቶ የማይበላ፣ እጅ እግሩ የአእምሮ እጅና እግሩ የተቆማመጠ፣ ሱፍ ለብሶ የሚለምን፣ ዶክተር ፕሮፌሰር ነኝ ብሎ ቁጭ ብሎ የሚለምን ለማኝ ስለያዘው ማለት ነው። እውነተኛ ታጋይ ግን አፈር ልሶ አፈር ቅሞ ተነስቶ ይፋለማል። የነዚህ ምቀኝነት የነዚህ ሌብነት ግን ለትክክለኞቹም ፋኖች እንዳይደርሳቸው ሆነ፣ እንዳይደርሳቸው ሆነ፣ ሳንቲም እንዳይደርሳቸው ሆነ። ሰው ማዋጣት ፈራ። አምሳሉ የሚባል ከታች ጀምሮ እስካሁን ለምንድነው የማይቀየረው አለ። ይንጫጫሉ። እቺ አሁን እየቆረጣችሁ እየቆረጣችሁ እናንተ አጀንዳ እየሰጧችሁ ነው። የቤት ስራ እየሆንኳችሁ ነው። እወቁ። ዘመድኩን እንደዚህ ብሏል እያላችሁ አሁን ዋይ ዋይ በሉ። አንድ 3 ሳምንት ወይ እጠፋለሁ ወይ በሳምንት በሳምንት እመጣለሁ። ማክሰኞ ማክሰኞ እንደዛ አድርጉ። ምንድን ነው የማደርገው እኔ አሁን? የእኔ ወፎች እነ ወንዴ ጀምረዋል፣ ዘመዴ እነ ወንዴ ጀምረዋል ይሉኛል። የት? ኡጋንዳ ያሉት ቲክቶክ ጀምረዋል ይሉኛል። ከዛ ገባና ዘው ብዬ እገባለሁ። ከዛ ዘመድኩን በቀለ ምናምን አስመዘግባለሁ። ቁጭ።